ቅዱሳን በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዱ ይብዛላለሁ። ነብይ ዘማች ዳንኤል ከባሳ ነኝ። እንድትከታተሉ ጋብዛችኋለሁ። በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ ስለሰጠን ጊዜ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። ሞት መሰለውን ጨለማ በሰላም አሳድረ በሕይወት ኖረን ስም እንድንጠራ ስላገዝከን ከፍ በል። በዚህ ሰዓት በዚች ደቂቃ ይህንን ቪዲዮ ለሚሰሙና ለሚከተሉ በኢየሱስ ክርስቶስ ስም ከማንኛውም ጥያቄ ከማንኛውም ችግር ነፃ እንድታወጣቸው በኢየሱስ ስም ጸልየናል። የታመሙት እንዲፈወሱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ በኢየሱስ ስም ጸልየናል። እግዚአብሔር አባታችን አምላካችን ሆይ በዚህ ሰዓት በዚች ደቂቃ ማንኛውም ጥያቄ ይዞ የቀረበው በኢየሱስ ክርስቶስ ስም እግዚአብሔር ካንተ ዘንድ ትእዛዝ ወጥቶ ሰላምና እረፍት የሚያገኙበት ጊዜና ደቂቃ እንዲሆን እግዚአብሔር እንድትረዳን ለምነናል። ስለሰማን ክብር ለአንተ ይሁን። እግዚአብሔር ሆይ የቆምኩት ባሪያህ እርዳኝ፣ አግዘኝ። ከኔ የሆነው ነገር ምንም ስለሌለ እግዚአብሔር አንድ ሆነ ሁለት ሆነ ብዙ ሆነ ተቀምጦ ለሚሰሙ በኢየሱስ ስም ተናገራቸው፣ ተናገረን። ስለሰማን ከፍ በል በኢየሱስ ስም ስትል ልመናችን ስማ። አሜን። ክብር ለወደደን ጌታ ለእግዚአብሔር ይሁንለት። ይህንን እድል አሳልፎ የሰጠን እግዚአብሔር ይባረክ። ስለዚህ ወገኖቼ በእንደዚህ አይነት ሁኔታ ሆነን ቅዱሱ ቃል ለመስማት ይህንን እድል ያገኛችሁ ሁሉ ጌታን ልታመሰግኑ ይገባል። ስለዚህ ክብር ለወደደን ጌታ ለእግዚአብሔር ብቻ ይሁንለት። ስለዚህ ወገኖቼ በዚህ ሰዓት ይህንን እድል ያላገኙ ብዙዎች አሉ። እኔና እናንተ ግን ይህ እድል አግኝተናል። እኔና እናንተ ይህንን እድል አግኝተናል። እድሉን የሰጠን እግዚአብሔር ነው። ስለዚህ ቀጥታ ወገኖቼ ዛሬ የእግዚአብሔር ቃል ነው የምናየው። ዛሬ የእግዚአብሔር ቃል የሚገኝበት ቦታ ላይ ዛሬ ምሳሌ ምዕራፍ 16 ከቁጥር 1 ጀምሮ ላይ ያለው ቃል ነው የምናየው። የልብ እቅድ የሰው ነው የሰው ነው፣ የአንደበት መልስ ግን ከእግዚአብሔር ዘንድ ነው ይላል። ይሄ ቃል ዛሬ በሕይወቱ ላይ ለሚያነግሰው፣ በሕይወቱ ላይ በልቡ ላይ ለመፈጸም ጥረት ለሚያደርገው ሰው ዛሬ ይሰራል። ዛሬ እቅዱን እግዚአብሔር ያወቀበት እቅድ፣ እግዚአብሔር የሚያውቅበት እቅድ ከሆነ እቅዳችን አይፈርስም። የሰው እቅድ ወገኖች፣ የተለያየ እቅድ ልታቅዱ ትችላላችሁ። ቤት ልትገነቡ፣ ትዳር ልትመሰርቱ፣ ማንኛውም ነገር ልታደርጉ ልታቅዱ ትችላላችሁ። ግን እግዚአብሔር አምላክ የሌለበት ከሆነ እቅዳችን ከንቱ ነው የሚሆነው። እሱ ያለበት፣ እሱ ጣልቃ የገባበት የሚፈርስ ቢመስልም አይፈርስም ወገኖቼ፣ አይፈርስም። ዛሬ ነግራችኋለሁ። ዛሬ እግዚአብሔር አምላክ የልብ እቅዳችን በእውነትና በመንፈስ ለሱ እንድናሳውቅ ይፈልጋል። ዛሬ ወገኔ ምን እያሰብክ ነው? ምን እያቀድክ ነው? አንዱ አንዱ ወደ ውጭ ሀገር ለመሄድ ዲቪ ለመቁረጥ ትርምስ ላይ ነው። ምድር 20,000 ይመስለኛል አሜሪካን አገር ለኢትዮጵያ እድል የሰጠችው። ነገር ግን ወገኖቼ ዛሬ ነግራችኋለሁ፣ ወደዛ ለመሄድ እንደምትራሮጡ ወገኖችም ዛሬ ወደዚህ ቃል ሰላም ወደሚሰጥ ቃል፣ ብር ያለው እዚህ ነው፣ ወርቅ ያለው እዚህ ነው፣ ሀብት ያለው እዚህ ነው። ወደዛ ለመሄድ ብቻ ከመሮጥ ዛሬንን ወንጌል ባለህበት ቦታ ላይ ሆነ ስማ ስማ። ዛሬ ይሄ መልእክት ዲቪ ቆርጣችሁ ለምትራሮጡ ወገኖችም ለእናንተ ነው መልእክቴ። ሰዎች ወደዛ ሄዶ ስራ ሰርቶ ሰው መሆን ይፈልጋል። መጥፎ ማለት አይደለም። ነገር ግን ወገኖች እነግራችኋለሁ፣ ስራም እኮ እዚህ አለ። ጤንነት ካለ እኮ ስራ እዚህ አለ። ጤንነትሽን እግዚአብሔር ከሰጠሽ እኮ እዚህ ስራ አለ። ወገኔ እዚህ ስራ አይሰጥም እግዚአብሔር ብለህ ታምናለህን? ወገኔ ልብህ አእምሮህ በእግዚአብሔር ላይ አድርገህ በእግዚአብሔር ታመን እንጂ እቅድህን በእግዚአብሔር ላይ አቅደህ ጸልየ፣ ፕሮግራም ይዘህ ጸልየ፣ እግዚአብሔር ሆይ እፈልጋለሁ ብለህ ፈልጋለሁ ብለህ ትኩረት ሰጥተህ ጸልየ፣ ትኩረት ሰጥተን ጸልየን የምናጣ ነገር የለም።
የማንጨብጠው ነገር የለም። ከፊት ለፊቶቻችን የማይነሳ ተራራ የለም። ዛሬ ነግራችኋለሁ። ይሄ ሳይሆን ስቀር እንዲሁ እንዲሁ የምንወጣ ከሆነ ከስረናል። የኛ እቅድ ወገኖቼ እግዚአብሔር ያለበት ይሁን። ወገኔ ዛሬ እድል ሰጥቶም በዲቪ ቆርጠ ስትሄድ ወንድሜ ጸልይ፣ በእግዚአብሔር ፊት ጸልይ አጠብቀህ። ወደዛ ሲሄዱ ሰዎች ራሳቸው ገንዘብ ራሱ ይቀይራል እያሉ ነው። ነገር ግን ዛሬ እነግርሃለሁ ብርም ወርቅም ያለው እዚህ ውስጥ ነው ብያለሁ። የኔ አገር በሰማይ፣ አሜሪካን አገር ሳይሆን በሰማይ፣ በምድር ላይ የትም ልኖር የትም ወገኔ የዕለት እንጀራዬን የሚበላውን እግዚአብሔር አሳጣኝም። ነገር ግን ዛሬ እነግርሃለሁ፣ ዛሬን አሳስብሃለሁ፣ ወደዛ ለመሄድ እንደምትራሮጡ በሙሉ እምነት፣ በሙሉ እምነት፣ በሙሉ ተስፋ እግዚአብሔርን እንደዛ እመኑት። የልብ እቅዳችሁ በሱ ላይ በሱ ፊት አድርጉት። በእግዚአብሔር ፊት ስናደርግ ወገኖቼ ብያለሁ፣ ማንኛውም ተራራ ይፈርሳል። አልቃናም ያለው ነገር ይቃናል። ወገኔ ያሰብከው ከአእምሮ በላይ የሆነው ነገር ተስተካክሎ ታገኛለህ፣ ታገኛለሽ። ዛሬ ነግራችኋለሁ። ሰላም ለእናንተ ይሁን። ስለዚህ ወደዛ ለመሄድ የምትራሮጡ ወገኖቼ ጌታንም አስቡ። እያስበን ነው ልትሉ ትችላላችሁ። ነገር ግን የሰው የልብ እቅድ የሰው ቢሆንም የአንደበት መልስ ግን ከእግዚአብሔር ዘንድ ነው። ዛሬ ስታቅጂ እግዚአብሔር ያወቀበት ይሁን። ወደዛ ሳትሄጂ ስትቀሪ፣ ወደዛ ስትሄጂ ወገኔ እዛ ሄጄ ምን እሰራለሁ? እዚህ ሆኜ ምን እሰራለሁ? እዚህ ሆኜ እግዚአብሔርን አስከብራለሁ ወይ? እዛ ሄጄ እግዚአብሔርን አስከብራለሁ። እዚህ ብር አጥቼ ወገኖቼ እግዚአብሔርን እላለሁ። እዛ ሄጄ መዓት ብር መጥቶ ልክድ ይሁን እንደ በብር ሊዋጥ ይሁን እንደ ልትል ይገባሃል። ዛሬ አሳስባችኋለሁ። የልብ እቅድ የሰው ነው፣ የአንደበት መልስ ግን ከእግዚአብሔር ዘንድ ነው። ወገኖቼ ዛሬ እግዚአብሔር አምላክ ለእኔና ለእናንተ የሚያመጣ ቃሉ ይሄ ነው። ልባችን፣ አእምሮቻችን፣ ህሊኖቻችን እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፍቃድ ወገኖች ማሰብ አለብን። የተቸገረው ከችግር ለመውጣት ማሰብ አለበት። እቅዱን ማስቀመጥ አለበት። ከዚሁ ነገር መውጣት እፈልጋለሁ ማለት አለበት። ከዚሁ መውጣት እፈልጋለሁ፣ እግዚአብሔር ሆይ እዛ ሄጄ የተሻለው ስራ አግኝቼ አንተን እንዲያስከብር ብለህ ትጸልያለህ። ዝም ብለህ ዲቪ ቆርጠህ ሞልተህ ጸጥ ብለህ ነው ያለ ወገኔ። እሱ ያቀደለት ሰው ከሄደ እዚሁም እግዚአብሔር ታሪኩን ይቀይራል። እዛ ብቻ አይደለም፣ እዚሁ ታሪክን ይቀይራል። ማንንም ታሪክ እየቀየረ ነው ጌታ። የኔንም ታሪክ ቀይሮታል። ወገኖችም ታዲያ ያንቺን ታሪክ ያንተን ታሪክ ጌታ ይቀይራል። ስለዚህ ወገኖች እቅዳችሁ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፍቃድ ያለበት እቅድ ይሁን። የኔ እቅድ፣ ያንቺ እቅድ። ስለዚህ ማንኛውም ጊዜ እቅዶቻችን ወገኖቼ እንደመጣልን የምናስብበት እቅድ ትኩረት ሰጥተን ለአንድ ነገር ምንጸልይ ከሆነ ትኩረት ሰጥተህ ጸልየ ወገነ ከችግር ከነችግር ከነስቃይ አትሞት። እግዚአብሔር በቅድስና እየተመላለሱ የልብ እቅዳቸውን በእምነት ላስቀመጡ እግዚአብሔር እሱ መልስ ነው። ከክፋት ለራቁ፣ ከአመፅ ለራቁ፣ ከዝሙት ለራቁ፣ ገንዘብ ከመውደድ ለራቁ፣ ውሸት ከመናገር የራቁ፣ የዛሬውን ጥቅም የማይመለከቱ እግዚአብሔርን ግን የሚፈሩ እነሱ ቀን ይወጣቸዋል። ክብር ለአምላካችን ለእግዚአብሔር ይሁንለት። ክብር ይህንን እድል ለሰጠን ጌታ ለእግዚአብሔር ይሁንለት። ስለዚህ ወገኖች ዛሬ ነግራችኋለሁ፣ በእግዚአብሔር ፊት ይሄ ቃል ለእኔና ለእናንተ መጥቷል። የልብ እቅዳችን ላንቺ ለኔ እግዚአብሔር አምላክ የሚያይበት እቅድ ይሁን። ያንቺ እቅድ። ክብር ለሱ ይሁን። የሰማነው ቃል እግዚአብሔር ይባርክልን። በመቀጠል ወገኖች ጸሎት ነው የምናደርገው። ምክንያቱም ዛሬ ጸሎት ስናደርግ በሆስፒታል ውስጥ በቤት ውስጥ ሆናችሁ ልትታመሙ ትችላላችሁ። የማትታመሙ ውሃውን ያዙ። ነገር ግን ለሚታመሙ እስቲ አንድ ወንጌል ስራ፣ አንተ ሰው አንድ ወንጌል ስራ። ማታቆም ሰው ቢሆን ለታመመው ተኝቶ ላለው ይሄ ውሃ የተጸለየ ነው ብለህ አጠጣ፣ ወይም ይህንን ቪዲዮ ከፍተህ አሳይ። አሜን ይበል። ድንገተኛ መቀየርን እግዚአብሔር ይቀይራል። ያ ሰው ድንገተኛ መዳሰስን እግዚአብሔር መለኮታዊውን እግዚአብሔር ክብሩን ይገልጣል። ይህንን እመኑ። ስለዚህ ቀጥታ ወደ ጸሎት ነው የምንሄደው። ውሃ በእጆቻችሁ ላይ ትይዛላችሁ። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ ስለሰጠን ጊዜ ከፍ በል። በዚህ ሰዓት በእጆቻቸው በእምነት ውሃቸው ይዞ ላሉ ከበሽቶቻቸውና ከችግሮቻቸው ሊላቀቁ አስበው እግዚአብሔር ሆይ በዚህ ሰዓት በእጆቻቸው ይዞ ያሉ በኢየሱስ ስም ከዚች ሰዓት ጀምሮ ፈጽሞ የሆነ ፈውስ ይምጣላቸው። መርገም ከቤተሰቦቻቸው ይነሳ። መካኒቷ ትውለድ፣ ስራ ያጣ ስራ ያገኝ። እግዚአብሔር አባትና አምላክ በፊት እንጸልያለን። መርገም እንድነሳ ጸልናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን ሆይ በዚህ ሰዓት በፊት ጸልያለሁ። እግዚአብሔር ሆይ ቀሪ ዘመናችን አንተ በመፍራት እግዚአብሔር ሆይ እንድናሳልፍ ጸጋ አብዛልን። በመውጣታችን በመግባታችን ጠላት ዘርግቶ ከሚጠብቅብን እግዚአብሔር ከጠላት ሐሳብ እንድታስመልጠን በኢየሱስ ጸልናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ በሆስፒታል በቤት ውስጥ ሆኖ የሚታመሙ ደም ዝውውር አይዘዋወርም ተብሎ ዶክተሮች ነግሯቸው ተስፋ ለቆረጡ፣ ነገር ግን እግዚአብሔር አባትና አምላክ ሆይ የሰውን ደም ለመተካት ጥረት የሚያደርጉ አንዳንዱ ገንዘብ የለኝም ይላል። እግዚአብሔር ሆይ አንተ ግን በእነዚህ ሰዎች ላይ ውሃ በሚጠጡበት ጊዜ አስደናቂው ክብርህ እንድትገልጥ ደም ዝውውር የተቋረጠባቸው ሰዎች መንቀሳቀስ ደም ዝውውር እንዲችል ያንተ ጣልቃ ገብነት እንዲኖር በኢየሱስ ስም ጸልናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር አባታችን አምላካችን ሆይ ትዳር ሊመሰርቱ ፈልጎ አቅዶ እግዚአብሔር ሆይ ቀን ሌሊት አንተን ለሚጠሩ እንድታስባቸው ለምነናል። የትዳር ጊዜያቸውን እንዳልፍ ጣልቃ ያንተ ገብነት እንዲኖር ጸልናል። መርገም ከነኛ ሰዎች ላይ እንድነሳ፣ እንዳታገባ እግዚአብሔር ሰው እንዳትሆን ሰው እንዳይሆን እግዚአብሔር ሆይ እርስ በእርስ እግዚአብሔር አባትና አምላክ ንጹሕ አእምሮ ንጹሕ ሕሊና ኖሮ እግዚአብሔር ሆይ ማሰብ እንዳይቀጥሉና እግዚአብሔር ጓሮ ጓሮ አእምሮቻቸው ወዲያላ እንዳስብ የሚያደርግ ክፉ ተመትቶ ከአእምሮቻቸው ላይ ተነቅለው ቅዱሱ መንፈስ በሚመራቸው መንገድ እግዚአብሔር ለነሱ የሆነው ትዳር ሚስት እንድታገናኛቸው በኢየሱስ ጸልናል። በዚህ ሰዓት በዚች ደቂቃም ጠላት እግዚአብሔር ክፍተት አድርጎ እግዚአብሔር በዝሙት ሕዝብህን እየጨረሰ ያለውን ክፉ የጠላት ምስጢር ስሮቻቸው የፈረሰ ይሁን፣ በኢየሱስ ስም ይፍረስ። ለሕዝቢ ትዕግስትንና ለሕዝቢ ስሜቶቻቸው መቆጣጠር የሚችሉበትን ጸጋና አቅምን እንድትሰጣቸው ለምነናል። በዚህ ሰዓት በዚች ደቂቃ ወደ ስህተት እንዳይገቡ፣ ወደ ስህተት ገብቶ እንዳይወድቁ እግዚአብሔር ማንኛውም መርገም ከነኚህ ትውልድ ላይ ይነሳ፣ በኢየሱስ ክርስቶስም ይነሳ። እግዚአብሔር አባታችን አምላካችን ሆነን እንጸልያለን። በዚህ ሰዓት በዚች ደቂቃ እንለምንሃለን። ኃይል አስታጥቀን፣ ብርታት ስጠን፣ አቅም ስጠን። የዲያብሎስ አሰራር ከዚች ሰዓት ጀምሮ የተነሳውን እግዚአብሔር አባታችን አምላካችን ሆይ የረዳህን እግዚአብሔር ከፍ በል፣ ያገዝከን እግዚአብሔር ከፍ በል፣ እድሜያችን ላይ ዕድሜ ጨመርክ እግዚአብሔር ከፍ በል። እግዚአብሔር አባትና አምላኬ ሆይ ትዳር መስርቶ ቤት ኖራቸው ልጆች ኖራቸው ጠላት ንብረቶቻቸው አፍርሶ በፍርድ ቤት ለሚያንከራትታቸው ከዚች ሰዓት ጀምሮ ይቅር እርስ በእርስ ማለት እንዲችሉ እግዚአብሔር ጸጋ እንድትሰጣቸው፣ አቅም እንድትሰጣቸው፣ ጉልበት እንድትሰጣቸው፣ የፈረሰው ትዳሮቻቸው እንደገና እንዲጠነገ እግዚአብሔር አንተ እንድትጠግን፣ እግዚአብሔር አንተ እንድትገነባ፣ እግዚአብሔር አንተ እንድታቀላቅላቸው ከልጆቻቸው ከንብረቶቻቸው የተበተኑትና ጠላት በትሮ ያለውን ቤተሰብ እንድትጎበኛቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ በኢየሱስ ክርስቶስ ስም ስራ አጥቶ የሚንከራተቱ ስራ ያገኙ። አገራችን ሰላም አድርግ። በጦርነት ውስጥ ያለችው ኢትዮጵያ ትጎበኝ። ስለሰማን ከፍ በል፣ ስላገዝከን እናመሰግናለን። ቀኑ ሙሉ በሰላም አውለን በኢየሱስ ስም ስትል ልመናችን ስማ። አሜን። ክብር ለወደደን ጌታ ለእግዚአብሔር ይሁንለት። እንኳን ይህንን እድል እግዚአብሔር ሰጣችሁ ሰጠን እላለሁ። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን።